አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። አልሐምዱሊላህ ውዶቼ፣ ወላሂ አመስጋኝ እንሆን፣ አልሐምዱሊላህ እንበል። እኔ ትናንትና የገጠመኝን ነገር ላጫውታችሁ ነው የመጣሁት። በእርግጥ ይሄ ቪዲዮ ከረመዳን በፊት በብርድ ሰዓት የተቀረጸ ቪዲዮ ነው። ፀሐይ ለመሞቅ ከአራዳ ሸል ድረስ walk እያረኩ የሄድኩበት ቀን ነው፣ አልረሳውም። ግን ቪዲዮ ለምን እንዳለቀቅኩት አላቅም። እስካሁን ድረስ እኔ ጋር አለና ዛሬ ትናንትና ማታ ምን እንደገጠመኝ ልነግራችሁ ነው ማለት ነው። አንዳንድ ጊዜ ሩቅ አሳቢ ቅርብ አዳሪ የሚባል ነገር አለና ያ ነገር ነበረ እኔም ላይ የገጠመኝ ማለት ነው። የሚገርማችሁ ነገር ማታ ላይ ፍጡር እያፈጠርን እዚህ ምን አጠገብ ልበላችሁ ወደ ፊንጢጣዬ አካባቢ የሆነች ነገር እብጥ ብላለች ማለት ነው። አተር የምታክል ነገር እና ድንገት ነው ማለት ከዚህ በፊት አይቼ አላቅም፣ እንደዚህ አይነት ነገር የለም እና በጣም ግራ ተጋባሁኝ። እንዴ ምንድናት? እንዴት በአንድ ጊዜ በአንድ ቀን ሳላያት ማለት ትንሽ ትንሽ እያለ ነው ሌላ ነገር እንኳን የሚያብጠው እና ምንድናት ምናምን እያልኩኝ አፍጥሬ ተኛሁኝ ማለት ነው። አፍጥረን ተኛሁኝ። ጠዋት ላይ መነሳት አልችልም ነበረ። እግሬንም እጄም ሙሉ በሙሉ ደንዝዞኛል። ለመነሳት አልችልም፣ መቆም አልችልም፣ ምንም ነገር ማድረግ አልችልም ነበር ማለት ነው። ከዛ መሀመድን ዳማከሴ እንዲያመጣልኝ ነገርኩት። ሙሉ ሰውነቴን ተቀባሁ ዳማከሴ። ከዛ እዛም ቦታውም ላይ ዳማከሴ ምናምን አደረግኩበት። ግን በፍጹም ከመቀመጫዬ ለመነሳት ምናምን የሆነ stitch እንደተደረገ ሰው ውጥር አድርጎ ያዘኝ። መንቀሳቀስ ዙሁር አሱር እንዴት እንደሰገድኩ ልነግራችሁ አልችልም። ለሀቢብ ተደወለለት። ሀቢብ ደግሞ ያው ሐኪም ቤት ሂዶ ሲጠይቃቸው መጾም የለባትም ምናምን አሉ ማለት ነው። ከዛ መጥተው ጾምሽን ፍቺ፣ እኔ ጾሜን አልፈታም፣ ብሞት እንኳን በዚህ ሁኔታ ላይ ጾመኛ ሁኜ ብሞት ይሻለኛል እንጂ በፍጹም እንትን አልልም አልኩኝ ማለት ነው። እና ጾሜን አልፈታም አልኩኝ። የሆነ የሚቀባ መድኃኒት ነገር መጣልኝ ማታ ላይ ማለት ነው። መቅሪብ እስኪደርስ ድረስ ያው ሀቢብ ስላልመጣ ለሰውም ለመላክ መሀመድ ሁሉም ትምህርት ቤት ነበሩ። እናቴ ደግሞ ያው እህቴ እስካሁን ከሆስፒታል አልወጣችም ነግሬያችኋለሁኝ። ያው ገና ልጇ 7 ወር ስለሆነች ትንሽ ኦክስጅን ምናምን ያስፈልጋታል ተብላ እዛው ናት እና እዛ ሂዳ ነበረ። ሀያት ነበረች እኔ ጋር የዋለችው። አይዞሽ እያለች 10 ጊዜ ግንባሬን እየሳመችኝ ነበረ። የሚገርማቸው አንዳንዴ መውለድ ደስ ይላል። ወላሂ ብቻዬን ብሆን እንዴት እንደምሆን አላቅም። ያውም ግን በመሀል አለቅሳለሁ። በቃ እኔ አላቅም እምሞት ነበረ የመሰለኝ ማለት ነው። ከዛ ማደንዘዣ ምናምን ያለው የሆነ መድኃኒት ነገር ነበረ። ማታ ያንን ቀባልኝ፣ ቀባሁት። ለውጡን አላወቅኩትም። ማታ በጣም አሞኝ ነበረ። ጧት ስነሳ ፔኑ ቀንሷል። ያ እንደዛው ጥርጥር አድርጎኝ የነበረው ለመስገድም ለመራመድም ስተኝቼ መገላበጥም አቅቶኝ የነበረው እሱ ነገር ቀሎልኛል ማለት ነው። እና ወደ ስራ ተመልሼ መጣሁ። እና እዚህ ጋር ምን ላወራችሁ ነው፣ ሙሉ ቀን የዛን ቀን ሙሉ ቀን ሰው የሚያገኘኝ ሰው ሁላ በጠራራ ነበረ እቃ እገዛለሁ። ጥላ አልይዝም፣ ያው ታውቃላችሁ ባህሪዬን፣ ጥላ አልይዝም እና እንደው ዝም ብዬ መሮጥ ነው። ሁል ጊዜ እቃ ስገዛ መሮጥ ነው። በጣም ቶሎ ቶሎ ነው የሚሄደው። በዛ ላይ ደግሞ እንትን አልልም፣ አልጠነቀቅም ለምንም ነገር እና በጣም ብዙ ሰው እንደው ረምላ እኮ በቃ ምንም ችግር የለባትም በቃ እርጉዝ እኮ አትመስልም ምናምን ይሉኛል። እና ምናልባት ውስጤ ላይ በራሴ የሆነ ያክል ነገሮችን ቀላል አርጌ ነፍሴ ኮርታ ይሁን አላህ ያንን ሊያሳየኝ ፈልጎ ይሁን አላቅም። በአንድ ቀን ሽባ ሁኜ ከባድ ቀን አሳለፍኩኝ። በእርግጥ አሁንም እበጡ አልጠፋችም፣ ግን ያ እንደዛ የሚወጥረውና እግሬን ሁላ ማንቀሳቀስ እስኪያቅተኝ ይዞኝ የነበረው ለቀቀኝ ማለት ነው። ብቻ አልሐምዱሊላህ ዛሬ ላይ ወደ ስራ መጣሁኝ። ትንሽ ስሜት አላት እንጂ ያን ያክል አይደለሁም፣ ደህና ሆንኩ ማለት ነው ውዶችና አልሐምዱሊላህ ረብል ዓለሚን። ስንኖር የጤነኝነትን ይሄን ሰላም የመሆንን ነገር እኛ አናመሰግንም። ብቻ አልሐምዱሊላህ ረብል ዓለሚን ውዶቼ፣ ዛሬ ላይ ወደ ስራ ተመለስኩ። ትናንት የነበርኩበትን ሳስበው በጣም ገረመኝ ማለት ነው። ካልጋዬ መገላበጥ እስኪያቅተኝ ነበረ አሞኝ የነበረውና እስኪ ምንድን ነው ግን እንደዚህ አይነት ነገር የምታውቁት ካለ አማክሩኝ። ማለት ድንገት እብጥ ብላ ይሄን ያክል ህመም ያመጣችው ማሻለስ የሚቻለውስ እንዴት ነው? በበረዶ ምናምን ሞክሬያታለሁኝ፣ ግን እንደው በአንድ ቀን የሆነ ነገር ምንም ነገር ሳይፈጠር ከዚህ በፊት አይታችሁ ሳታውቁ በአንድ ቀን እንደዛ አይነት ነገር ሊመጣ ይችላል።
እኔ ምንም አልገባኝ። ክንታሮትም ይሁን ምንም ሌላ ነገር እኮ ሲያድግ እያያችሁት ትንሽ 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 እያለ ነው የሚወጣው እንጂ በፍጡር ሰዓት ላይ ሰላም የነበርኩትን ወዲያውኑ ብጥ ብሎ እንደዚ አይነት ነገር እንዴት ሊፈጠር እንደቻለ አላቅም። ብቻ አንዳንድ ሀሳብ ስጡኝ ምን ማድረግ እንዳለብኝ። ከዛም ውጭ ደግሞ እናመስግን የሚለውን ለማሳየት ነው። እና በጾም ፍቺ ያሉት ያው ምናልባት ክንታሮት ምንም ከሆነ በራብ ጊዜ ምናምን ይባባሳል ብለው ስላሰቡ ነው። በነገራችን ላይ እኔ ጾም በጣም ነው የሚቀለኝ፣ አይርበኝም ብዙም ማለት ነው። ግን ያው ልጁ ይጎዳል ምናምን ይሏችኋል። ግን መሀመድንም ስወልድ 15 ቀን ጾሜ ሆስፒታል ነው የፈታሁት። ለሂራም ጊዜ በተከታታይ ብዙ ጊዜ ረመዳን ላይ ነው እርግዝና የሚፈጠረው። እኔ ጋር የምወልድበት ቀን እንደዛ ነው የሚሆነው። ግን ምንም አይሆኑም ልጆቹ። እኔ የሚርበኝ ከሆነ ልጁም ይርበዋል ማለት ነው። ግን እኔ የራብ ስሜት ካልተሰማኝ ምን ይሆናል ልጁ? እንደውም ተምር ምናምን ስለምትበሉ ማታ አቅም ይኖራችኋል፣ ግልኮስ ማለት ነው። እና ብዙ ሰዎች ያው ለምን ትጾሚያለሽ ነፍሰ ጡር ቀኑ የገባ ሰው ይጾማሉ ይላላችሁኝ። እንደው በቻልኩት አቅም ዱአም እንዳደርግ በዛ ላይ ደግሞ ብዙም የራብ ስሜት ስለሌለኝ እንጂ ለሌላ አይደለም ለማለት ነው ውዶቼ። ኢንሻአላህ በቀጣይ ደግሞ ለእናንተ ያስተምራል ደስ ይላል የሚል ቪዲዮ ይዤ እመጣለሁኝ። ኢንሻአላህ አላህ ሀገራችንን ሰላም ያርግልን። የረመዳንን አጀር በረካ ከሚያገኙት ጾመው ከሚጠቀሙት ወንጀላቸውን ካስማሩት ባሮቹ መካከል አላህ ያድርገን። ሰላም አለይኩም ወራህመቱላሂ ወበረካቱሁ።